እንዳልፈታ ያለኝ የቀን ህልም አለ። እሱን እንድትፈታልኝ ነበር የመጣሁት።
ለእኔ ለእናትም መልካም ልጅ እንደሆንክ ሁሉ አደራህን ልጄ፣ ለሚስትህም መልካም ባልሆን።
ምን ነው ሸክሜን አበዛሽው?
እኔ ደግሞ እጄ ላይ ያለው ገንዘብ እያለቀ ነው።
እኔ ላይ ለውጥ አይታይም እንዴ ልጄ?
የማን ዘር እንደሆንኩ አታውቅም። አሳየዋለሁ።
ችግር ለነገሮች ችግር እንጂ መፍትሄ ሆኖ አያውቅም። ይልቅ እንደ ሰለጠነ ሰው እናውራ።
እዛ መጥፎ ስራ ውስጥ እንዳትገባ።
የግድ ትሰራለህ። 2 ሳምንት ጊዜ እንሰጥሃለን።
ከሚገባው በላይ ነው ልቤን የሞላኸው።
እንደውችን ልጅ ወድጃታለሁ።
ቆይ አንቺ ማን ነሽ? ከዚህ በኋላ ተመልሼ እንደዚህ አይነት ቆሻሻ ስራ ውስጥ እንደማልገባ ለራሴ ቃል ገባ።
አልመሰለኝም።
እንደኔ አይነት ሰው መጥቶ በጎ አድራጎት ላይ መሳተፍ አይችልም እንዴ?
ወይ ማማ፣ ወደዛ ቆሻሻ ስራ እንኳን መቼም አይመለስም።
ሁሉም ነገር በአግባቡ
ምንድነው ከእኔ የምትፈልጉት?
ዛሬ ቀኑ ምን እንደሆነ ታስታውሻለሽ?
ችግር አለ እንዴ?
እኔ እኮ በጣም ነው የምወድህ።
ዓለም ላይ እኔና አንቺ ብቻችን እንኳን ብንቀር check አላደረግሽ።
ኧረ እባክህ እድሜ ለአዳም እሺ። ከልጅነት ጀምሮ ምላስና ስንበር እያበላ ነው።
ቆይ ስንት ብሰጥህ ነው አባዬ ብለህ የምጠራኝና የምትወስደው?
አንተ ሰውዬ እጄ ላይ ሰበብ እንዳለ አባቴ መጠየቅ ጋጦጥ የሚያስብል ከሆነ አዎ ጋጦጥ ነኝ።
ድርጅቱን መልቀቅ እንዳለባቸው ወስኛለሁ።
ለዛ ገንዘብ ለማይበቃው ልጆት ይስጡት።
ውሻ ነህ።
ቆይ አንቺ መች ነው እንዲህ መናገር የጀመርሽው?
አንቺ ሲፈጥርሽም አዋቂ ነሽ፣ ትምህርት አያስፈልግሽም አለኝ።
እንደ እኔ ደግሞ የተስተካከለ ቁመና ካለሽ።
ሰውን ደግሞ በማንነቱና ይኸውልህ በሚሰራው ስራ አትናቅ።
ያ ነገር ምን ነበር? የእድሜ ልክ ጥያቄ ነበር። ምን ነበር?
እንድሪያስ
ወይ
አታናደኝ። አሁን ብሩን ስጠኝና ልውጣበት።
የሚገርምህ ከኔ ራሱ ብዙ ጊዜ ገንዘብ እየወሰደ ያጠፋል።
እችን ቀሚስ ባታይልኝ ኖሮ ብሶቴን ለማን ተነፍሰው ነበር?
ከውጭ ለሚያየው ሰው ቤት የተቃጠለ ነው የሚመስለው።
አንቺ እንዴት ነው እባክሽ? የሁለት ሰው ሚስት መሆን አይከብድም? ደስ ይላል፣ ይጣፍጣል።
አዳምጡኝ እንጂ።
እያዳመጥኩ ነው። ቀጥል እባክህ።
እየፈራህ እንደሆነ እኮ እረዳሃለሁ። አትፍራ እሺ። እኔ በሙሉ ልቤ ፍቅርን እቀበልሃለሁ።
እስኪ ሙት በይ።
አሆ ሙት።
እኔ ከወንድራድ ማንም አምልጦ አያውቅም። አገኘሃል።
ግን አንተን ነው የምወደው።
እኔ እየመከርኩሽ አንቺ ትመስጫለሽ።
ንጹህ ነሽ፣ አጫ በረው ልጅ።
ልቤ ለልቤ የነገረውን ከልቤ ውጭ ማን አውቆት?
ጥሩ ነዋ ታዲያ።
የሰፈር ሰዎች መጣሁላችሁ።
ጭራሽ እስከ ምሽቱ 5 ሰዓት ድረስ።
ብዙ ነገር ነው።
የህይወቴ አንድ አካል እንድትሆን ይፈልጋሉ።
እሱ ጋር ያለውን ስሜት ታውቂያለሽ?
የከፈልኩት መስዋዕትነት እኮ ከአንተ ጋር ሲነጻጸር ምንም ነው።
ፈርሜያለሁ እኮ።
እኩል ናት ነው ሰጣት።
ሙዚየም አደረገው እንደ ቤቱን በየቀኑ እየመጣ የሚጎበኘው።
በጣም ወዳት ፍቅረኛ ነበረች።
ቆይ እሺ ለምን አረሳትም?
የለችም።
እስከ መጨረሻው አልፈልግህም ማለቷ እኮ አይደለም።
በጣም ይቅርታ።
እንደማይሆን በጊዜ መንገርም እኮ ደግ ነው።
እኔም ይሄን ያልኩ ላጣ ስለማልፈልግ ነው።
ጭንሽ መሀል ገብቼ ሳልመዘልግሽ ብሬን አምጪ።
ከቅርብ ጊዜ ወዲህ ግን
ህይወቱን አበላሽቼለት ነው የመጣሁት።